ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የሰውነት ድርቀት 10 ዋና ዋና ምልክቶችን እንመለከታለን። ጠቃሚና አስተማሪ ቪዲዮ ስለሆነ ቪዲዮን እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሆንላችሁ። የሰውነት ድርቀት ማለት በአጭሩ በሰውነታችን ውስጥ በቂ ውሃ ወይም ደግሞ ፈሳሽ አለመኖር ነው። የሰውነት ድርቀት ሰውነታችን ከሚፈልገው በላይ ፈሳሽ ሲያጣ የሚከሰት በሽታ ሲሆን ይህም በተለያዩ ምክንያቶች ለምሳሌ ከመጠን በላይ ላብ መኖር፣ በቂ ውሃ ባለመጠጣት፣ በማስመለስና ማቅለሽለሽ፣ በተቅማጥ ወይም ደግሞ በአንዳንድ የጤና እክሎች ሊከሰት ይችላል። ጤንነታችሁን ለመጠበቅና ሊከሰቱ የሚችሉ ችግሮችን ለመከላከል የድርቀት ምልክቶችን ማወቅ አስፈላጊ ነው። ታዲያ የሰውነት ድርቀት ምልክቶች ምን ምን ናቸው የሚባሉትን 10ሩን አጠር አርግተን አሁን እንመልከት። አንደኛ፣ መጠማት። ከመጀመሪያዎቹና በጣም ግልጽ ከሆኑ የሰውነት ድርቀት ምልክቶች ውስጥ አንዱ የመጠማት ስሜት ነው። ሰውነታችን በቂ ፈሳሽ ከሌለው አእምሯችን የውሃ ፍላጎታችንን ለመጠቆም ምልክቶችን ይልካል። ውሃ ለመጠጣት እስኪጠማችሁ መጠበቅ የለባችሁም። ውሃ ጠማችሁ ማለት ቀድሞውኑ መካከለኛ ድርቀት አጋጥሟችኋል ማለት ነው። ይህም እንደ ራስ ምታት፣ ድካም፣ ማዞርና ሌሎችም ያሉ የሰውነት ድርቀት ምልክቶችን ሊያስከትልባችሁ ይችላል። የሰውነት ድርቀት ለህይወት አስጊ ለሆኑ እንደ ሙቀት መጨመር ላሉ አደጋዎች አስተዋጽኦ ያደርጋል። ሁለተኛ፣ ጥቁር ቀለም ያለው ሽንት። የሽንት ቀለምን መለየት ድርቀት እንደተከሰተ ለማወቅ የሚረዳን አንዱ ዘዴ ነው። በቂ ውሃ ስትጠጡ ሽንታችሁ ብዙውን ጊዜ ፈዛዛ ቢጫ ቀለም ይኖረዋል። ነገር ግን ድርቀት ሲኖር ሽንት እየጠቆረ ይሄዳል። ጥቁር ቢጫ ወይም ደግሞ ሐምራዊ ቀለም ያለው ሽንት ፈሳሽ እንደሚያስፈልጋችሁ የሚነግራችሁ ምልክት ነው። ሶስተኛ፣ የከንፈርና የአፍ መድረቅ። የሰውነት ድርቀት ብዙውን ጊዜ ወደ አፍ እናም የከንፈር መድረቅን ያስከትላል። ውሃ በማትጠጡበት ጊዜ የምራቅ እጢዎች አነስተኛ ምራቅን ያመነጫሉ። ይህም በአፍ ውስጥ የድርቀት ስሜትን ያስከትላል ወይም ደግሞ የአፍ መድረቅ እንዲከሰትባችሁ ያደርጋል። በተጨማሪም ከንፈር ሊደርቅ፣ ሊሰነጣጠቅ ወይም ደግሞ ሊላላጥ ይችላል። እነዚህ ምልክቶች ካጋጠሟችሁ ውሃ መጠጣት ይጠበቅባችኋል። አራተኛ፣ ድካም። የሰውነት ድርቀት የድካም ስሜትና ድካምን ሊያስከትል ይችላል። የሰውነት ድርቀት በሚከሰትበት ጊዜ የደም መጠናችን ይቀንሳል። ይህም ማለት አነስተኛ ኦክስጅንና አልሚ ምግቦች ለጡንቻዎቻችንና ለአካል ክፍሎቻችን ይደርሳሉ ማለት ነው። ይህ የኃይል መጠን እንዲቀንስ ሊያደርግ ይችላል። ይህ ሲሆን ታዲያ ትንሽ እንቅስቃሴ እንኳን ስናደርግ ድካም እንዲሰማን ያደርገናል። አምስተኛ፣ ራስ ምታትና ማዞር። በቂ ያልሆነ የሰውነት እርጥበት ራስ ምታትንና ማዞርን ሊያስከትል ይችላል። የሰውነት ድርቀት በሰውነታችን ውስጥ ባሉ ኤሌክትሮላይቶች ሚዛን ላይ ተጽዕኖ ያሳድራል። ይህም ራስ ምታትንና ማይግሬንን ያስነሳል። በተጨማሪም የደም ግፊት እንዲቀንስ ሊያደርግ ይችላል። ይህም ታዲያ ማዞርን ወይም ደግሞ ራስ ምታትን ያስከትልብናል ማለት ነው። እነዚህ ምልክቶች በተደጋጋሚ ካጋጠሟችሁ የሰውነት ድርቀት ሊሆን እንደሚችል ማወቅ ጠቃሚ ነው። ስድስተኛ፣ የሽንት መቀነስ። የሰውነት ድርቀት በሚከሰትበት ጊዜ ሰውነታችን የሽንት ምርትን በመቀነስ ውሃን ለመቆጠብ ይሞክራል። ሽንት ስትሸኑ ሽንታችሁ ያነሰ መሆኑን ካስተዋላችሁ ወይም የሽንት መጠናችሁ በከፍተኛ ሁኔታ እየቀነሰ ከሆነ ይህ ድርቀትን ሊያመለክት ይችላል። በቂ እርጥበት ካለን ሽንታችን መደበኛና ትክክለኛ መጠን ይኖረዋል። ሰባተኛ፣ የቆዳ መድረቅ። የሰውነት ድርቀት የቆዳችንን መልክ እናም ገጽታውን ይቀይረዋል። ተገቢው እርጥበት በማይኖርበት ጊዜ የቆዳ መድረቅ፣ መሻከር፣ መሸብሸብ ወይም ደግሞ መሳሳት ሊከሰት ይችላል። ከባድ ድርቀት በሚኖርበት ጊዜ የቆዳ የመለጠጥ ችሎታው ይቀንሳል። በቂ ውሃ መጠጣት የቆዳን የእርጥበት መጠን ለመጠበቅና እንዲሁም ደግሞ ጤናማ የቆዳ ቀለም እንዲኖረን ያደርጋል። ስምንተኛ፣ የጡንቻ መዳከም። ድርቀት የጡንቻ መዳከምንና ህመምን ያስከትላል። ይህ በተለይ በእንቅስቃሴ ወቅት የሚያጋጥም ነው። የሰውነት ድርቀት በሚከሰትበት ጊዜ ሰውነታችን ለጡንቻ ስራ አስፈላጊ የሆኑ እንደ ሶዲየምና ፖታሺየም ያሉ ኤሌክትሮላይቶችን ያጣል። የእነዚህ ኤሌክትሮላይቶች መጠን መቀነስ የጡንቻ ህመምና የመተንፈስ ችግርን ሊያስከትል ይችላል። ዘጠነኛ፣ የአእምሮ ተግባር መቀነስ። ውሃ ለተሻለ የአእምሮ ተግባር ወሳኝ ነው። የሰውነት ድርቀት የማስታወስ ችሎታን፣ ትኩረት ማድረግና እንዲሁም ደግሞ የማሰብ አቅምን ጨምሮ የግንዛቤ ችሎታችንን ሊጎዳ ይችላል። ከሰውነታችን ውስጥ ውሃ በሚቀንስበት ጊዜ ትኩረት የማድረግ ችግር፣ መደበር ወይም ደግሞ ንቃተ ህሊና ሊቀንስ ይችላል። ፈሳሽ መውሰድ ትክክለኛውን የአንጎል ተግባር ለመደገፍ ይረዳናል። አስረኛውና የመጨረሻው የሰውነት ድርቀት ምልክት የልብ ምት መፋጠንና ቶሎ ቶሎ መተንፈስ ነው። ይህ ከባድ የሰውነት ድርቀት ሲከሰት የሚታይ ምልክት ነው። በከባድ ድርቀት ወቅት የልብ ምት መጨመርና የአተነፋፈስ መፋጠን ይከሰታል። ሰውነታችን በቂ ፈሳሽ ከሌለው ልባችን ደምን ለማሰራጨትና ኦክስጅንን ወደ አካል ክፍሎቻችን ለማድረስ ጠንክሮ መስራት ይኖርበታል። ይህም ታዲያ የልብ ምት መፋጠንና በጥልቀት መተንፈስ አለመቻልን ሊያስከትልብን ይችላል። ስለዚህ እነዚህ በዋነኛነት የሰውነት ድርቀት መከሰቱን የሚጠቁሙ ችላ መባል የሌለባቸው ምልክቶች ናቸው ማለት ነው። አጠቃላይ ጤናችንን ለመጠበቅ የድርቀት ምልክቶችን ማወቅ በጣም አስፈላጊ ነው። እንደ መጠማት፣ ጥቁር ቀለም ያለው ሽንት፣ የአፍና የከንፈር መድረቅ፣ ድካም፣ ራስ ምታት፣ የሽንት መቀነስ፣ የቆዳ ድርቀት፣ የጡንቻ ድክመት፣ የአእምሮ ተግባር መቀነስና የልብ ምት መፋጠን የመሳሰሉ ምልክቶችን ትኩረት በመስጠት የሰውነት ድርቀትን መከላከል ይቻላል። በተለይም የአካል ብቃት እንቅስቃሴ በምታደርጉበት ጊዜ ወይም ደግሞ ሞቃታማ ቦታ በምትሆኑበት ጊዜ ውሃ መጠጣታችሁን አትርሱ። ሰውነታችሁ የሚያስፈልገውን ፈሳሽ ማግኘት ስላለበት ቅድሚያ ፈሳሽ መውሰድ ላይ ትኩረት ማድረግ ይኖርባችኋል። ስለዚህ በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ቪዲዮ ስለሆነ ይህንን ቪዲዮ share ማድረጋችሁን እንዲሁም ደግሞ like ማድረጋችሁን አትርሱ። Like ስታደርጉት ሌሎች ጋርም ተደራሽነት ስለሚኖረው ሌሎችም በዚህ ቪዲዮ እንዲማሩ ይረዳቸዋል ማለት ነው። ለዛሬ በዚህ ይብቃን። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ። ቻው።